አብዛኞቻችን ኩሽና የዕለት እንጀራችንን ለማስቀመጥ የምንጠቀምበት የእንጀራ መሶብ ወይም ደግሞ እንደ ሀገሬው አባባል የደንገል መሶብ በሚሸጥበት የባህር ዳር ከተማ ጎዳና ላይ ተገኝተናል። እኚህ የእጅ ስራ ውጤቶች በስፋት በሴቶችና በእናቶች የሚሰሩ ናቸው። የእጅ ስራ ባለሙያዎቹ በሳምንት አንድ ቀን የእጅ ስራ ውጤቶቻቸውን ለገበያ ያቀርባሉ። ይህ ማለት እንግዲህ አንድ የእጅ ስራ ባለሙያ በሳምንት አንድ ቀን ብቻ እዚህ ገበያ ላይ ትገኛለች ማለት ነው። ከዛ ቀን ውጪ አናገኛትም። እንግዲህ እኛም ገበያው ምንድን ነው የሚመስለው የሚለውን ቅኝት የምናደርግ ይሆናል። እንዴት ዋልሽ እናቴ?
እንዴት ዋልሽ? ደህና ውለሽ?
አለሁ እግዚአብሔር ይመስገን። እንዴት ነሽ? ስራ እንዴት ነው?
ምንም አይል፣ ቆንጆ ነው።
ምን እየሰፋሽ ነው?
እንጀራ ሞሰብ በሞላ ጎደል ይኸው እየሸከሸክነ ነው። ይህችን ነው ነክሼ ነው ያደግኩት። ሳድግም እስካሁንም ድረስ በዚህ ነው። በቃ በህፃንነት የሆኜ እናቴ የምትሰራውን ሰበዙንም ላባውንም እያልኩ ለመድኩ። ከዛ ቀጠልኩ።
ስራ አልሐምዱሊላህ አልሐምዱሊላህ ነው። ቁጭ ብለህ ከመዋልና ከብዙ ነገር አደጋ ከመውደቅ ሰርቶ ትንሽ ትንሽ ይሻላል።
ሰበዙ የሚመጣ ጣና ነው። ነገር ግን እኔ ማምጣት ስለማልችል የሚያመጣውን አካል ገዝቼ አንድ ሸህም ግራምጣ አንድ ሸህም ሰበዝ አርጌ ሁለት ሸህም እገዛለሁ። ከዛ አድርቄ አንድ ሞሰብ ሰፋበታለሁ። ይሄ የእንጀራ ማድረጊያውን በትዕዛዝ ከሆነ እነዚህን እጨምርባቸዋለሁ ዲዛይኖች። አለላ ይባላል በከረን ስለሚነከር አረንጓዴ፣ ቢጫ፣ ቀይ እነሱን አሸባርቄ ለጌጥ ከሆነ በትዕዛዝ እሰራቸዋለሁ። ይሄ ግን ለእንጀራ ስለሆነ ለዕለት ጉርስ ስለሆነ በዚህ ወጥ ነው መሄድበት።
200 ብር ነው የምገዛው። ይሄን ደግሞ 150 ብር ገዛዋለሁ። ከዛ ቢያንስ አንዳንዴ አንድ ተኩል ሞሰብ ወይም ሁለት ይሆናል። ትልቅ ከሆነ ደግሞ አንድ ነው የሚሆንልሽ እንደ ስፌቱ እንትን ማለት ነው።
ቤቴ ገብቼ ቢያንስ ለራሴ እንድሰራ የተወሰነ ሀሳብ ብትሰጪኝ ብዬ እኮ ነው። በአንድ ቀን ልለምደው እችላለሁ?
ትለምጂዋለሽ፣ ግን በአንድ ቀን ትንሽ ከበድ ይላል። ሁሉ ነገር ወስዶ ሊወጋሽ ይችላል። ይሄ ሊሰለብትሽ ይችላል። እጅሽን በቃ ስርስር ነው የምትይ፣ በአንድ ቀን አይለመድም። ነገር ግን ከጊዜ ወደ ጊዜ ትለምጂዋለሽ ብዬ አስባለሁ።
ስለዚህ አንቺ ከሰራሻቸው ልውሰድ። ይሄኛውን ወድጄዋለሁ።
ላሳይሽ?
አዎ።
ማለት በሳምንት አንድ ሞሰብ ነው የምናወጣ። ትንሿን እንደ ትንሽ እሸጣታለሁ እስከ 3 ከ50 ምናምን፣ ከፍ ያለሽውን ደግሞ እስከ 5 እና 4 ከ50 እሸጠዋለሁ።
መስፌን ይሄን ማለት ነው 200 ብር፣ ይሄ ሰበዙን ደግሞ 150፣ 350 ወጪ አውጥቼ 500 ብር። ይሄን ማለት ነው አንድ ሞሰብ ቆርጬ 500 400 ሸጠዋለሁ። መሳቢያ ደግሞ 50 ብር 40 ብር። በሳምንት አንድ ሞሰብ፣ በሳምንት አንድ መሳቢያ፣ ከዛ ውጭ አይሰራም።
ሁለት ልጆች አሉኝ። የማስተዳድረውም በዚህ ነው። አልሐምዱሊላህ።
ከሳምንት አንድ ቀን ነው የምንመጣ። ሞሰብ እስኪሸጠልኝ ድረስ ከዚህ እመላለሳለሁ፣ በዛው ሰፋለሁ፣ ልጅም አስተምራለሁ። ወጪ ምንም በዝችው ነው የምስተዳደር። ምን ገቢ አለኝ? እኔ በጣም ራሴነቴን በመግለጤ ደስ ይለኛል። በዓሌንም ተከትዬ በጣም ነው ደስ የሚለኝ። በጣም እዝናናበታለሁ፣ እደሳበታለሁ። ቤትም እየመራሁበት ስለሆነ በጣም እደሳበታለሁ።
የሌላ ሀገር ሰው ሲመጣ እንደዚህ በደንብ ቆም ብለው ያያሉ፣ ይጠይቃሉ። እና ባህሉ ስለተስተዋወቀልኝ በጣም ደስ ብሎኛል።
አይ ችግር የለውም፣ በእጄ ይዤ እሄዳለሁ። እሺ አመሰግናለሁ። ስጪኝ። እሺ አመሰግናለሁ። መልካም ጊዜ ይሁንልሽ።
አንቺ ምርጥ በቃ ይሁንልሽ።
አሜን አሜን።